ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ በየደረሳችሁበት የምድር ጥግ ሁሉ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል አሳዛኝ ጥቃት መፈጸሙ ተሰምቷል። በጥቃቱም በርካታ ንጹሐን ዜጎች መገደላቸውንና ቤተክርስቲያንና መስጊድም እንዲወድም መደረጉ ተሰምቷል። በጥቃት ፈጻሚዎቹም ከዚህም ባሻገር በርካታ ዜጎችም እንዲሁ በየጫካው ተበታትነው እንደሚገኙና በድንጋጤ ውስጥ በፍርሃት ውስጥ እንዳሉ ተሰምቷል። ይህንንም ጥቃት በተመለከተ ሰፊ መረጃን የማጋራቸው ይሆናል። በሌላ በኩል ሱዳን ከኢትዮጵያ ጋር የምትገናኝበትን ድንበሯን መዝጋቷ ተሰምቷል። በጉዳዩ ላይ ተጨማሪና ዝርዝር መረጃ የማስደምጣችሁ ይሆናል። በሌላ በኩል የኢትዮጵያ ግብጽና ሱዳን ድርድር በኪንሻሳ እየተካሄደ ይገኛል። ከድርድሩ ምን ይጠበቃል? ማን ምን እያለ ነው? ምንስ እየተስተዋሉ ናቸው? የሚለውን በግድቡ ዙሪያ እየተካሄደ ባለው ድርድር መረጃዎችን እንዲሁ የማስደምጣችሁ ይሆናል። በጎረቤት ሀገር ሶማሊያ አልሸባብ ጥቃት መሰንዘሩ ተሰምቷል። በርካታ የሶማሊያ ወታደሮችም መገደላቸው ተሰምቷል። በጉዳዩ ዙሪያ ዝርዝር አለኝ። ክቡራን አድማጮች፣ እስከ ፍጻሜ ቆይታችሁ መረጃዎችን እንድታደምጡ ዛሬም እንደ ሁልጊዜ ሁሉ ጋበዝኳችሁ። ወደ ዝርዝር መረጃው አለፍኩ። አሁንም አብረን እንቆይ። በቅድሚያም ኦነግ ሸኔ እየተባለ በመንግስት የሚጠራው ቡድን በተለይም ቤተክርስቲያንና መስጊድ ማቃጠሉንና ንጹሐን ዜጎች ላይም ግድያና ጉዳት ማድረሱ ተሰማ። በትናንትናው ዕለት ከንጋቱ 11 ሰዓት ከ30 አካባቢ የኦነግ ሸኔ የሽብር ቡድንና ተባባሪዎቹ በምስራቅ ወለጋ ዞን ጉዳያ ቢላ ወረዳ በሚገኘው የስላሴ ቤተክርስቲያን ላይ ከፍተኛ ተኩስ በመክፈት ቤተክርስቲያኑን አቃጥለዋል። በቤተክርስቲያን ውስጥም በነበሩ አባላትና ምዕመን ላይም ከፍተኛ ጉዳት አድርሰዋል። የተገደሉና የቆሰሉም ቁጥራቸውን በትክክል እስካሁን ለማወቅና ለመለየት አልተቻለም። የስላሴ ቤተክርስቲያን አስተዳዳሪ አባቴ ቄስ ተመስገን ከአንገቱ ላይ ተመቶ መውደቁንና መቁሰሉን አረጋግጫለሁ ሲል ለአሚማ የተናገረው ልጃቸው በተፈጸመው አሰቃቂ ጥቃትም ከፍተኛ ጉዳት ደርሷል ሲል ለአሚማ ገልጿል። ሌላኛው አሚማ ያነጋገራቸው ቀሲስ ደግሞ ከቄስ ተመስገን በተጨማሪ ሌሎችም አራት ቁስለኞችን ይዘው ለመሸሽ ሲሞክሩ እየተከታተሉ ሲተኩሱባቸው ጥለው መሸሻቸውን ተናግረዋል። ኦነግ ሸኔ የተባለው ይህ የሽብር ቡድን አሁንም ጥፋቱን በማስፋፋት ሆሮ ጉዱሩ ዞን አቢደንጎሮ ወረዳን ጎርቴ ቀበሌን በመሻገር ውባንቺ በተባለው ጎጥም ከፍተኛ ተኩስ ከፍቶ መስጊድን አውድሟል። አማኞችንም ማረዱና መግደሉ ነው የተሰማው። በዚህም እስካሁን ድረስ በተጣራው መረጃ መሰረት መስጊዱን በመጀመሪያ ከቃጠሎ ለመከላከል ሕፃናት፣ ሴቶችና አቅመ ደካሞችም ለመታደግ ጥረት ሲያደርጉ ከነበሩ መካከል 3 ሚሊሻዎች ተገለዋል ተብሏል። በተጨማሪም 3 ሚሊሻዎች ሕይወታቸው ሲያልፍ ሁለት ንጹሃን ዜጎችም ሕይወታቸው አልፏል። የሟቾችና የቁስለኞችም ቁጥር እያሻቀበ ነው ተብሏል። ኮማንደር ሁሴን አደም፣ ሼህ ሽሁር መሐመድና መሐመድ በላይ የተገደሉ ሚሊሻዎች ናቸው። የሱፍ መሐመድ አህመድ ዱባለ የአቶ መሐመድ አወል ሙሽራ ልጅም በዚሁ በኦነግ ሸኔ የሽብር ቡድን በአሰቃቂ ሁኔታ ተገላለች ተብሏል። በተያያዘም የአቶ መሐመድ አወል ባለቤትም ወይዘሮ ኑራ ሐሰንም እጅግ በአሳዛኝ ሁኔታ በኦነግ ሸኔ ተገለዋል። መስጊዱና በርካታ ቤቶችም እንዲወድሙ ተደርገዋል ተብሏል። ይህ ጸረ ኢትዮጵያ የሆነ ቡድን ከፍተኛ ንጹሃንን በቡድን መሳሪያ ከጨፈጨፈ መስጊድና ቤተክርስቲያንንም ካቃጠለና አያሌ ቤቶችንም ካወደመ በኋላ ወደሚታወቀው የውባንቺ ጫካ መግባቱም ተገልጿል። ውባንቺ ላይ የገባው የመከላከያ ሰራዊትም ከነዋሪዎች ጋር በመሆን አስክሬን በማፈላለግ ላይ መሆኑንም ለማወቅ ተችሏል። በመቶዎችም የሚቆጠሩ ነዋሪዎችም በየጫካው ተበታትነዋል። በተያያዘም በምስራቅ ወለጋ ዞን በጉዳያ ቢላ ወረዳ በአምቡሌ ስላሴ ቤተክርስቲያንም በተፈጸመው ጥቃት እስካሁን በተገኘው መረጃ የ8 ሰዎች አስክሬን የተገኘ ሲሆን ፍለጋውም አሁንም እንደቀጠለ ነው። 5 ቆስለዋል፣ 6 ደግሞ ታግተው ተወስደዋል። በፍለጋ አስክሬናቸው ከተገኙ ሰዎች መካከልም ጥላሁን ተመስገን፣ ቦሰና አስማማው፣ ደሳለኝ አስዋለ፣ የደሳለኝ አስዋለ ህፃን ልጅ ህፃን ምትኩ ጎሹም፣ አዳነች አባቡ፣ ጸጋዬ አስማማው ይጠቀሳሉ ተብሏል።
ከትናንት በስቲያ አምስት የሚሆኑ የተፎካካሪ ፖለቲካ ፓርቲ አባላትም ከትናንት በስቲያ በጥምረት በሰጡት ጋዜጣዊ መግለጫ ላይ በተለይም ይህ የኦነግ ሸኔ የተባለው የሽብርና የጥፋት ቡድን በመንግስት አካላትም ጭምር እንደሚታገዝ በመጠቆም በተለይም ይህ ተለይቶም በህዝብ ተወካዮች ምክር ቤትም ገለልተኛ አጣሪ ኮሚቴ ተቋቁሞ ይህንን ሁኔታ አጣርቶ ለህብረተሰቡ ጉዳዩን ይፋ እንዲያደርግ ጠይቀዋል። እስከዛሬ ድረስ ህዝባዊ ወያኔ ሓርነት ትግራይ ህወሓት ነው ይባላል፣ ህወሓት ህወሓትም ይባላል። ህወሓት አሁን ላይ ራሱን እንኳን ማትረፍ የማይችልበት ደረጃ ላይ ደርሷል። እንዴት ሆኖ ነው ኦነግ ሸኔ ለመንግስት የሚያስቸግረው? በጉዳዩ ላይም የመንግስት አካላት ቀጥተኛ ተሳታፊ ናቸው። ለዚህም ደግሞ ማስረጃ አለን ሲሉ መጥቀሳቸው አይዘነጋም። በሌላ ዜና ሱዳን ከኢትዮጵያ ጋር የሚያገናኛትን የመተማ ገላባት ድንበር መዝጋቷን ይፋ አደረገችም። በአካባቢው ያሳለፍነው ሐሙስ ጥቃት መድረሱን በመግለጽ ነው የሱዳን ባለስልጣናት ድንበሩ እንዲዘጋ የወሰኑት ተብሏል። ነገር ግን አርብ ዕለት ደርሷል ስለተባለውና ለድንበሩ መዘጋት ምክንያት ስለሆነው ጥቃት ምንም የተባለ ነገር እንደሌለ የሱዳን መገናኛ ብዙሃን ዘግበዋል። ኢትዮጵያና ሱዳን የገቡበት የድንበር ውዝግብን ተከትሎ ሁለቱም ሀገራት በድንበር አካባቢ ያላቸውን ኃይል እያጠናከሩ መምጣታቸውንና አካባቢው በተለይም የንግድ እንቅስቃሴዎችን ወደ ኢትዮጵያ የነበረው የእቃ አቅርቦትን ፍሰት ችግር ላይ ሊጥል እንደሚችል ያነሳው ዘገባው በድንበሩ መዘጋትም ምክንያት የነጋዴዎች ተቃውሞ ከጸጥታ ኃይሎች ጋር ሊፈጥሩት የሚችሉትም ግብግብ በሁለቱ ሀገራት የጸጥታ ኃይሎች መካከልም የሚኖር የተኩስ ልውውጥና መሰል በሁለቱ ሀገራት መካከል የነበረው አለመግባባት ወደ ባሰ ደረጃ የሚወስዱ ሁኔታዎችም ሊፈጥሩ እንደሚችሉ ጠቅሷል። በመሆኑም በዚሁ የድንበር አካባቢ የነገሰው ስጋትም እንዲረግብ ከተፈለገ በሁለቱ ጎረቤት ሀገራት ድንበር አካባቢ የሚደረጉት ወታደራዊ ኃይላቸውን የማጠናከር በቀጠናውም ከፍተኛ ስጋት የመፍጠር አዝማሚያ ሊቀር እንደሚገባውና ነጋዴዎችም ድንበር ተሻግረው በሚያልፉበት ወቅትም በቂ ፍተሻ ማድረግ አስፈላጊ እንደሆነ ያነሳው ይኸው ዘገባ ተቃውሞዎችና ግጭቶችም በድንበር አካባቢ መፈጠራቸውን የሚያስከትለው ዋጋ ከፍተኛ በመሆኑ በሁለቱ ሀገራትም በኩል ጥንቃቄ ሊደረግ እንደሚገባ ዘገባው አስታውሷል። ካለፈው ህዳር ወር ጀምሮ ሱዳንና ኢትዮጵያ ሳይከለል በቆየው ከ1600 ኪሎ ሜትር በላይ በሆነው ድንበር ምክንያት ከፍተኛ ውዝግብ ውስጥ እንደገቡ የጠቀሰው ይሄው ዘገባ አሁንም ድረስ ባለመግባባት መቀጠላቸው የተገለጸ ሲሆን በኢትዮጵያ በኩል አጋጣሚዎቹን ለመጠቀም በማሰብ በኢትዮጵያ ላይ ወረራ የፈጸመችው ሱዳን ወታደሮቿን ከኢትዮጵያ ይዞታ እንድታስወጣ ድርድር ማድረግ እንዲቻል የጠየቀች ሲሆን ሱዳን በተቃራኒውም ወታደሮችን ያሰፈርኩት በራሴ ግዛት ላይ ነው፣ ስለዚህ ወታደሮችን ንቅንቅ አላደርግም፣ እዚሁ እንዳለ እንደራደር በሚል በእልህ ሁለቱ ሀገራት ተዋጥረው እንደሚገኙ ነው ዘገባዎች የሚገልጹት። በሌላ ዜና በህዳሴው ግድብ ዙሪያ ኢትዮጵያ፣ ግብጽና ሱዳን እያደረጉት የሚገኘው በትናንትናው ዕለት የተጀመረው ድርድር ሱዳንና ግብጽ እንዳይከናወን ብለው ከዛቱትና በኢትዮጵያ በኩል ግን ለመሙላት በታሰበው ጊዜ ይጠናቀቃል ተብሎ በሰፊው እቅድ ከተያዘለት ሁለተኛው ዙር የግድቡ የውሃ ሙሌት በፊት እየተደረገ ያለ የመጨረሻው ድርድር ሊሆን እንደሚችል መፍትሄም ይኖረዋል ብላ እንደምትጠብቅ ግብጽ የገለጸች ሲሆን በኪንሻሳ እየተካሄደ ያለው ውይይትም በዛሬው ዕለት ሰኞ ይጠናቀቃል ተብሎ እንደሚጠበቅ ሮይተርስ ዘግቧል። በግድቡ ዙሪያ ኢትዮጵያ የሃይድሮኤሌክትሪክ ኃይል ፍላጎቴን ያሟላል ስትል አቋሟን የገለጸች ሲሆን በተቃራኒው ግብጽ ግድቡ በተለይም ከስምምነት ውጭ የሚደረግ የውሃ ሙሌት ከአባይ ውሃ የሚደርሰኝን ዓመታዊ የውሃ ድርሻ ይቀንስብኛል፣ ይህም ብሔራዊ የደህንነት ስጋት እንደሆነ እቆጥረዋለሁ ያለች ሲሆን ሱዳንም በተመሳሳይ የህዳሴው ግድብ በሀገር ውስጥ የሚገኙና በአባይ ወንዝ ላይ የተሰሩ ግድቦችና ፕሮጀክቶች ላይ አደጋ ይፈጥራል ስትል ግብጽና ሱዳን ኢትዮጵያ በክረምት ወራት በእቅድ ደረጃ የያዘችው ሁለተኛ ዙር የውሃ ሙሌት መቃወማቸውንና በግድቡ ዙሪያም የሚደረግ የትኛውንም እንቅስቃሴ አሳሪ በሆነ ውል እንዲያዝ ያላቸውንም ፍላጎት አሳይተዋል። ታዲያም በኢትዮጵያ የክረምቱ ወርም እየተዳረሰ ባለበትና የግድቡ ሁለተኛ ዙር የውሃ ሙሌትም ይከናወናል ተብሎ እቅድ የተያዘለት ጊዜ እየተቃረበ ባለበት ሁኔታ በኪንሻሳ የተደረገው የሶስቱ ሀገራትም ውይይት ከግድቡ ሁለተኛ ዙር የውሃ ሙሌት በፊት ሶስቱ ሀገራት ስምምነት ላይ እንዲደርሱና ውልም ሊፈራረሙ እንደሚገባ የግብጽ የውጭ ጉዳይ ሚኒስትር የገለጸ ሲሆን፣ በሱዳን በኩል በወጣው መግለጫ ላይ ደግሞ በአባይ ወንዝ የውሃ ድርሻ ክፍፍል ተያያዥ ጉዳዮች በሶስቱ ሀገራት መካከልም የሚደረገው ውይይት እንዲቀጥል ኢትዮጵያ ከፍተኛ ሚና እንደነበራት መግለጿንና የአፍሪካ ህብረትም የወቅቱ ሊቀመንበርና የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝደንት የሆኑት ፌሊክስ ሴዴኪ ሁሉም አካላት በአንድም ይሁን በሌላ መንገድ ተስፈኞች ሆነው ነገሮችን እንደ አዲስ እንዲመለከቷቸው እፈልጋለሁ ማለታቸውን ዘገባው አስነብቧል። ባሳለፍነው ሳምንት ማብቂያ ላይ የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ከግብፅ ውሃ ማንም አንዲት ጠብታ ሊነካ አይችልም፣ ይህ ከሆነ ግን ማንም ሊያስበውም የማይችለውና ሊበርድ የማይችል አለመረጋጋት በቀጠናው ይፈጠናል፣ የማይበርድ እሳትም ይነሳል በማለት መዛታቸው ይታወቃል። ለፕሬዝደንቱ ዛቻ ምንም ምላሽ ያልሰጠችው ኢትዮጵያ የግድቡ ሁለተኛ ዙር ሙሌት በተያዘለት ጊዜ እንደሚከናወን በተደጋጋሚ በተለያዩ ባለስልጣናቶቿ በኩል አሳውቃለች። ታዛቢዎችም የኪንሻሳ ስብሰባ የህዳሴ ግድብ ድርድርን ወደ መቀራረብ ወደ አንድ መንገድም ለማምጣት አዲስ አጋጣሚ አድርገው ይመለከቱታልም ተብሏል። በመጨረሻም ጎረቤት ሶማሊያ የአልሸባብ ታጣቂዎች ቅዳሜ ዕለት በሁለት የሶማሊያ ብሔራዊ የጦር ሰፈሮች ላይ ጥቃት የፈጸሙ ሲሆን ጦር ኃይሉም በሁለቱም ወገኖች ላይ ጉዳት እንደደረሰ ገልጾ አሁን ግን ጣቢያዎቹን እየተቆጣጠረ መሆኑን አስታውቋል። በሶማሊያ ከዋና ከተማዋ ሞቃዲሾ በስተደቡብ ምዕራብ 100 ኪሎ ሜትሮችን ርቆ በሚገኙ ሁለት ካምፖች ላይ ፍንዳታዎች መከሰታቸውን እማኞች ገልጸዋል። ሶስተኛው ፍንዳታ ከጥቃቱ በኋላ ከዋና ከተማው ወደ ጦር ሰፈሮች የሚሯሯጡ ወታደሮች መኪና ላይ ሳሉ ጥቃት ደርሶባቸዋል። አንድ ወታደራዊ መኮንን ሁሴን ኑር የተባሉ እንዳሉት ከሆነ ቁጥሩ በትክክል ባይታወቅም በባሬርና በአዋጊድ የጦር ሰፈሮች ላይ በደረሰው ጥቃትም በርካታ ወታደሮች ተገለዋል ተብሏል። ሰራዊቱ ከሌሎችም ጣቢያዎች የተላኩ ማጠናከሪያዎችን በመላክ በተካሄደው የመልሶ ማጥቃት ውጊያ ቁጥራቸው በውል ያልታወቁም አጥቂዎችም የተገደሉ መሆኑን ለሮይተርስ የዜና ወኪል ተናግረዋል። ሰራዊቱ አሁን ሁለቱንም ካምፖችና የአካባቢውን በሙሉ ተቆጣጥሮ የነበረ ሲሆን በአካባቢው ጫካ ውስጥ ታጣቂዎችን እያሳደድን ነው ብለዋል። አልሸባብ በቦሪየር ጣቢያ ላይም በተሽከርካሪ ተሸካሚ የፈንጂ ጥቃት መፈጸሙን በመግለጽ በተመሳሳይ ጊዜ በአቅራቢያ በሚገኘው አዋል ጊዴል ጣቢያ ላይ በመኪና ፈንጂና በተዋጊ ጥቃት እየሰነዘረ እንደሆነም ተገልጿል። ክቡራን አድማጮች ለሰዓቱ የመራረጥኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።